ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ቤዛ ሊሆነን ከሰማይ ወረደ፣ ከድንግል ማርያም ሥጋን ተዋሃደ፣ ተወለደ ጌታ ተወለደ።
ይህንን ቤተክርስቲያን ያነጻችው ንግስት እሌኒ ነች ከልጇ ከቆስጠንጢኖስ ጋር። አሁን ዋናው እዚህ የቆምነው ለምንድን ነው? እዚህ ቦታ ሲመጣ እግዚአብሔር ባወቀ ምን አድርገው ሰርተውታል? ንጉስ ይምጣ አገልጋይ፣ ሊቅ ይምጣ ደቂቅ፣ ሳይሰግድ አይገባም። ተመልከቱ። አሁን ሁላችንም ስንገባ እንዴት ብለን ነው የምንገባው? ዝቅ ብለን ነው የምንገባው። ስለዚህ እግዚአብሔርን እንድናመልከው ለእግዚአብሔር ስግደት እንድናቀርብ መካነ ህንፃው ራሱ ምን ይላል ማለት ነው? ይናገራል ማለት ነው። እየሰገድን እንገባለን። እዛ ውስጥ ደግሞ 56 ምሰሶዎች አሉ። ምንድነው እነዛ 56 ምሰሶዎች የሚለውን መሀል ላይ እንነጋገራለን። አሁን እንግባ።
ብርሃን ለበስ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ቤዛ ሊሆነን ከሰማይ ወረደ፣ ከድንግል ማርያም ሥጋን ተዋሃደ፣ ተወለደ ጌታ ተወለደ። ተቅበዝባዦች ሳለን ወጥተን ከበረቱ ከእቅፉ ሊያስገባን መጣ በምሕረቱ። ከመላእክቱ ጋር ቆመናል በእልልታ፣ መድኃኒት ለሆነን ለሰራዊት ጌታ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ቤዛ ሊሆነን ከሰማይ ወረደ፣ ከድንግል ማርያም ሥጋን ተዋሃደ፣ ተወለደ ጌታ ተወለደ። አንቺ ቤተልሔም እድለኛ ነሽ፣ የማይጨልመው ፀሐይ ወጣብሽ፣ ድቅድቁን ጨለማ።
ጌታችን ስዕል ነው። እዚህ ረጅም ዓመት አስቆጥሯል። እንደምታዩት ከወርቅ ጀምሮ ከብር ጀምሮ በጣም ብዙ ስጦታ ሰው እያመጣ እዚህ ያስቀምጣል። በቀደመው ጊዜ የመጣውን ሰው በሙሉ ፈገግ ብላ ትቀበል ነበር ይቺ ስዕል። ግን አሁን ያው ኃጢአታችን እየበዛ መጥቶ ፈገግታዋ ጠፍቷል። ይሄ የሚያሳየን በመንፈሳዊ ዓለም ምድራዊው ነገር አልተወደደም ማለት ነው። መንፈሳዊ ዓለም ምድራዊውን ዓለም ሲመለከተው ምድራዊ ዓለም ከፍቷል፣ ጨልሟል። ለዘመናት ግን ይሄንን ስታረግ የነበረች የእመቤታችን ስዕል ናት። ፈገግ ብላ የልጇን ልደት ለማየት የሚመጡትን መጀመሪያ ተቀብላ የምታስገባ እሷ ነበረች። እመቤታችን ቅድስት ድንግል ማርያም በረከቷ ከሁላችን ጋር ይሁን።
በሞት ተተክቶ ሁሉም ለብሶ ሲኖር የኃጢአት ድሪቶ፣ ጌታችን ሲወለድ ታሪክ ተቀየረ። ልጅ መሆን ታድሶ ባርነት ተሻረ። ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ቤዛ ሊሆነን ከሰማይ ወረደ፣ ከድንግል ማርያም ሥጋን ተዋሃደ፣ ተወለደ ጌታ ተወለደ። እረኞች በደስታ በፊቱ ዘመሩ፣ ለሕፃኑ ንጉሥ ሃሌሉያ እያሉ ድንግል ፈጣሪ
ያንንም አይታችሁ ይሄ የከብቶቹ በረት የነበረው ነው። ይሄ ደግሞ የተወለደበት ነው።
ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ቤዛ ሊሆነን ከሰማይ ወረደ፣ ከድንግል ማርያም ሥጋ ተዋሃደ፣ ተወለደ ጌታ ተወለደ፣ ተወለደ ጌታ ተወለደ።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ያዘጋጁት በረራ ነው።
ነጻነታችን መጀመሪያ ነጻነት ምዕራፉ ሲገለጥ የሚጀምረው የት ነው? እዚህ ነው። የምን ነጻነት? የነፍስ ነጻነት ማለት ነው። ነፍሳችን ነፃ የወጣችበት፣ ለዘመናት በባርነት ተይዛ የነበረችበት ዘመን ያቆመው መድኃኔዓለም ኢየሱስ ክርስቶስ እዚህ ሲወለድ ነው። ስለዚህ ከሞት ወደ ምን ተሻገርን? በደንብ በሉ መስክሩ። የክርስቶስ የተወለደበት ቦታ መታችሁማ አንደበታችሁ መለጎም የለበትም። ከሞት ወዴት ተሸጋግረናል? ከዓመተ ኩነኔ፣ ከዓመተ ኩነኔ፣ ከባርነት፣ አዎ፣ የተሻገርንበት። ሁላችንም ልጅነታችን የሚጀምረው የት ነው? እዚህ ነው። የሥላሴ ልጅነትን የምንጀምረው እሱ መወለድ ሳይገባው ተወልዶ በጀመረበት በዚህ ስፍራ ነው። ሊቃውንት ቃል ሥጋ ሆነ፣ እውነትም ጸጋም ተሞልቶ በእኛ አደረ። ረቂቁ የማይጨበጠው የማይዳሰሰው እሳቱ መላእክት እንኳ የማይመለከቱት በቦታ ሁሉ የሚገኘው ዘመን የማይቆጠርለት በስፍራ ሁሉ ያለ ያ ንጉሥ እኛን ወዶ ሰው የሆነበት ይሄ ቦታ ታላቅ ቦታ ነውና ለዚህ በመብቃታችሁ እስኪ አንዴ እልል በሉ። ድገሙት፣ ድገሙት። አይ ቆይ ቀስ ብለንም ቢሆን ድገሙት። እሺ፣ እሺ፣ okay, thank you, okay። እሺ፣ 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 እሺ። አይ እዚህ መተንማ እልል ሳንል አንሄድም ያሉትን ይበሉን እንጂ። ስለዚህ አምላካችን የተወለደበት፣ ነፃነታችን የታወጀበት፣ ልደታችን የጀመረበት ቦታ ነው። እንደምታዩት በዚህ 12፣ ከኋላ 12፣ ከዚህ 12፣ እንደገና 12፣ 24፣ አጠቃላይ ስንት ምሰሶዎች አሉት? ስንት? 24። እዚህ ነው 24 ምሰሶዎች አሉ። እነዚህ የ24ቱ ካህናተ ሰማይ ምሳሌ እንደሆኑ ህንፃውን ታሪኩን ስታነቡ ታገኙታላችሁ። የቤተ ክርስቲያኑን ህንፃ ማለት ነው። ይህንን ህንፃ የሰራችው ንግስት እሌኒ ነች። በኢየሩሳሌም ውስጥ በጣም በርካታ አብያተ ክርስቲያናትን ሰርታለች። አብዛኛዎቹ በተለያዩ ጊዜ በተደረጉ ጦርነቶችና ኢየሩሳሌም የመፍረስ አደጋ ሲያጋጥማት የፈረሱ ናቸው። ብቻውን አሁን ያለው ያልፈረሰው ህንፃ ይሄ ነውና ይሄ በጣም ግዙፍ የሆነ ህንፃ ነው። ስለዚህ ይሄ ታሪክ ደግሞ እኛን የሚመለከትበት ብዙ ገጽ አለው። ሰዎች ታሪኩ
This is the only church that didn't destroy in the 13th century. Between 13th and 15th century was here the Mamluks period, and they came to destroy this church. And one of the miracles that it's happened here, from these holes came out bears and defense to this Church, and already they are push all of the soldiers that they are came to destroy this church. This is our faith and this is what we are believing here.
Okay፣ ያው ቅድም እንዳልኩት ከተሰሩት አብያተ ክርስቲያናት በጣም ግዙፍ ነበሩ ብዙዎቹ። ያልፈረሰውና ብቸኛ ሆኖ የቀረው የቱ ነው ብለናል? ይሄ ቤተልሔም። ቤተልሔምን ግን ለማፍረስ የሞከሩ ነበሩ እና በብዛት ወታደሮች መጥተው በነበረበት ሰዓት፣ ለማጥፋት በመጡበት ሰዓት እነዚህ መስቀል በተሰራው ቀዳዳ ውስጥ ምኖች ወጡ? ምኖች? ንቦች ወጡ። ንቦች ወጡና ሰራዊቱን ወረሩት። ሰራዊቱ ዓይኑም ሲነደፍ እጁም እግሩም ሲነደፍ መቋቋም ስላልቻለ ወደኋላ ተመለሰ። በዚህ ምክንያት ይሄ ቤተ ክርስቲያን ሳይፈርስ ቀረ። ስለዚህ ማን ጠበቀው? እግዚአብሔር። በምን? በንብ። ተመልከቱ፣ በተፈጥሮ ትልቅ ኃይል አለው አይደል? አሁን ታንክ የታጠቀ እስኪ ተመልከቱ። እንግዲህ በእርግጥ በዛን ዘመን ብዙ ጦርነት በታንክ አይደለም አይደል? አሁንም ታንክ የያዘ ሚሳኤል የያዘ ቢመጣ ንብ እኮ አይኑ ላይ ብትገባ መተኮስ ይችላል? አይችልም። ስለዚህ እግዚአብሔር እኛ ረቀቅን ያልንበትን ነገር ሁሉ ምን ያደርገዋል? ከንቱ ያደርገዋል። በትንሽ ነገር ተመልከቱ። በጉንዳን በጉንዳን ነገሩን መከላከል ይችላል እግዚአብሔር። እግዚአብሔር የፈለገውን ነገር በፈለገው መንገድ መጠበቅ ስልጣኑ የማን ነው? የእሱ ነውና ከዚህ ውስጥ ይኸው መስቀል ነው የሰራው ቦታው በዚህ ምክንያት ነውና ተአምር እዚህ ተጀምሯል ብሎ ነው መሊክ የነገረን እና ይሄንን ለመንገር ነው። ኦርቶዶክስ የሚለው ስያሜ ነው አይደለ? ኦርቶዶክስ የሚለውን ስያሜ ሲያወጡ እንደገና የአምላክ ሰው መሆን ምስጢርን ደግሞ አዋደው አስማምተው ምስጢር ተርጉመው ተዋህዶ የሚለው ሲጨመርበት ምን አሉ መሰላችሁ? እመቤታችን ቅድስት ድንግል ማርያም ብላችሁ ምን በሉ ጥሩ፣ አትነጥሉ። ማዕረጓን፣ ክብሯን፣ ጸጋዋን አንድ ላይ አድርጋችሁ ምን በሉ ጥሩ። ስለዚህ እዚህ የምታዩት ስዕለ አድኅኖ የማን ነው? አዎ፣ ካሁን በኋላ እንደዚህ አትገነጣጥሉ። ኦርቶዶክሳውያን በአባቶቻችሁ የታዘዛችሁት ሙሉ ክብሯን እንድትጠሯት ነው። እመቤታችን እመቤታችን ስለሆነች፣ ቅድስት ስለሆነች፣ ድንግል ስለሆነች መጠሪያ ስሟ ደግሞ ማን ይባላል? ማርያም አይደል? ማርያም። ይሄንን አጠቃላይ ይዘን እመቤታችን ቅድስት ድንግል ማርያም ብለን እንጠራለን። ይሄ ስዕል የተለየ ታሪክ ነበረው ለብዙ ዘመን። ጌታ መወለዱን፣ ክርስቶስ መወለዱን ያወቁ ሰዎች ሲመጡ የእመቤታችን ስዕል ፈገግ ብሎ ይቀበላቸው ነበር ለረጅም ጊዜ። በእርግጥ አሁንም ፈገግ ብላለች። እንግዲህ ብዙ ጊዜ ብዙ ፈገግታ ይታይባት ነበረ። ከጊዜ በኋላ ግን የእኛ ክፋት እየበዛ ቦታውንም እያረከስነው ስንመጣ ያ የነበረው ነገሯ ቀንሷል።
እና ልብ ሰንጣቂ ፈገግታ ነበራት ስትገቡ፣ በቃ ልብን ወከክ የሚያደርግ ፈገግታ እዚህ ስዕል ላይ ይታይ ነበርና በዚህ ምክንያት ሰዎች ብዙ ስጦታ እዚህ እያስቀመጡ ምን ይሉ ነበረ? ይሄዱ ነበረ። ከተለያየ ቦታ የመጡ ሰዎች በጣም ትልልቅ ስጦታዎችን እያቀረቡ ለእመቤታችን ይገቡ ነበረ። እግዚአብሔር አምላክ ያንን ዘመን ይመልስልን። አሜን። ደግሞ ወደ ውስጥ እንገባለን።
ይህችን ሰዓት ለእኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። ይህችን ሰዓት ለእኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። እስካሁን በደልኩ፣ ኃጢአትን ፈጸምኩ፣ ካንተ ተለይቼ ያለ ሕግ ተጓዝኩ። ዛሬ ግን አምላኬ አንተ ፈቅደህልኝ ሕይወትን እንዳገኝ ከቤት አቆምከኝ። ይህችን ሰዓት ለእኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ።
ብለው ስለነገሩት ምድራዊ ሌባ ዙፋኑን የሚነቀንቅበት የመጣ ስለመሰለው ያንን የተወለደ ሕፃን ምን ማለት አለበት? ማስቀረት አለበት። ምኑ እንዳይነካ? ምድራዊ ዙፋኑ ንግስናው እንዳይነካ። ተመልከቱ፣ ምሕረት ሊሰጥ፣ ነፃነት ሊሰጥ፣ ብርሃን ሊሰጥ፣ መርገም ሊያጠፋ፣ ውድቀትን ሊያነሳ የመጣውን ሰማያዊውን ንጉሥ እሱ በምን አየው? በምድራዊ አየው። ስለዚህ ወደ ቤተልሔም ቅዱሳን ብቻ አልመጡም፣ ጠቢባን ብቻ አልመጡም፣ የጥፋት ኃይሎች መጥተዋል። ምን አለ ከዛ በኋላ ጉዞ ተመልከቱ። እናቱ ተሰዳ መጥታለች። ዮሴፍ ተሰዶ መጥተዋል። ቅዱሳን ተሰደው መጥተዋል። እሱ በተወለደበት ቦታ ላይ ደግሞ እነዚህ ቅዱሳን እንደመጡ መላእክትና ሰው በጋራ እንደዘመሩ መጨረሻ ላይ ከዘማሪ ዲያቆን ሊሰገድ ጋር ያንን መዝሙር እንዘምረዋለን። እንደመጡ ሁሉ ለጥፋት ደግሞ የመጡ ኃይሎችም ነበሩ። ምን አረገ? ላከ ወታደሮቹን ከ2 ዓመት በታች የሆኑ ሕፃናትን በሙሉ ምን በሉልኝ ፍጁ። በዛ በረከት በዚህ ምን ተመልከቱ፣ ጥፋት፣ በዛ ትንሣኤ በዚህ ሞት፣ በዛ ደስታ በዚህ ለቅሶ ሆነ። ምንም በደል የሌላቸው ምን እንደተፈጠረ የማያውቁ ከ2 ዓመት ጀምሮ የነበሩ ሕፃናት ሁሉ በሰይፍ ምን ሆኑ? ተበሉ እና አጽማቸው እዚህ ነው ያረፈው። እንግዲህ እነሱ እዚህ እናየዋለን፣ አጽማቸው ማለት ነው። ተሰብስቦ አጽማቸው እዚህ ተቀምጧል። በመጀመሪያ ደረጃ ብዙ ሰው ይሄንን አይጎበኝም። ቅድም እንዳልኩት መሊክ ባለው መግባባት ትንሽም ለሚያውቃቸው ሰዎች እንደው የእጅ መንሻ ሰጥቶ ነው ያስገባ። ብዙ ሰው ብዙ ጊዜ አይጎበኝም እና አንድ እስኪ በእልልታ ቀስ ባለ እልልታ እናመስግነው መሊክ። አዩት ብሎ ነው። ይህን ሁለቱን ገጽ ይዘን መሄድ አለብን። ስለዚህ እኛ የጥፋት ሐሜት ነው መተው ያቃታችሁ። ምንድን ነው መተው ያቃታችሁ? ከእግዚአብሔር ጋር እንድትነጋገሩ በመካከል የገባባችሁ ግርዶሽ፣ የገባባችሁ ጨለማ ምንድን ነው? ዝሙት ነው? ውሸት ነው? ገንዘብ መውደድ ነው? ምንድን ነው የገባባችሁ? አሁን ወደዚህ ስትመጡ እሱን ጥላችሁ ነው መሄድ ያለባችሁ። ጥላችሁት ይህንን ጥላችሁት ካልሄዳችሁ የመጣችሁበት ጉዞ ከንቱ ይሆናል፣ ከንቱ ይሆናል። አንዱ ማሳያ ነው። አያችሁ፣ በተቀደሰ ስፍራ ላይ ብርሃን በወጣበት ስፍራ ላይ ሞት የሚያስብ ልብ ምን አይነት ልብ ነው? እስኪ እዩት። ልግደል፣ ልረድ የሚል ልብ ምን አይነት ልብ ነው? ምንም የማያውቁ ሕፃናትን በሰይፍ የሚመታ ልብ ምን አይነት ልብ ነው? ምን አስጎብኝቶት? ምድራዊ ነገር። እዚህ ውስጥ ያላችሁስ ምድራዊ ነገር አልጎተታችሁም ወይ? የግድ ዙፋን ላይ መቀመጥ የለብንም። ገንዘብ ከጎተተን አሁንም አልተለወጥንም። ምንድን ነው የሚጎትተን? አሉባልታ ከጎተተን፣ ሱስ ከጎተተን፣ ዘረኝነት ከጎተተን አሁንም ገዳዮች ነን፣ ገዳዮች ነን። ወደ ቤተልሔም ስትመጡ የእግዚአብሔር ድምፅ እንዲህ ነው የሚላችሁ፣ ልጆቼ እንኳን ደህና መጣችሁ፣ ግን የበረከት ጉዞ ምን ይሁንላችሁ ያርግላችሁ። እዚህ መጥቶ ብዙ ነገር ሰርቶ መሄድ አለ። በተቀደሰው ስፍራ ላይ ምን ሲፈጸም? የጥፋት ርኩሰት ሲፈጸም አለ ክርስቶስ። አንባቢው ምን ይበል? ያስተውል። እዚህ እኮ ለመዝናናት የሚመጡ አሉ፣ ሊዝናኑ የሚመጡ የመዝናኛ ቦታ በጣም ብዙ ቦታዎች አሉ ለመዝናናት። እዚህ ስትመጡ ቅድም እንደነገርኳችሁ ከአባቶቻችሁ እንደተማራችሁት ተሰብራችሁ አምልኮ ፈጽማችሁ ከኪዳን ጋር ተዋውቃችሁ በረከት ለብሳችሁ መመለስ ነው ያለው እና ወደ ቤተልሔም እንግዲህ ብዙ ተጓዦች መጥተዋል። አንዱ የጥፋት ቦታ ደግሞ ይሄ ነው። እዚህ የጥፋት ቦታ ውስጥ ስንገባ ግን ቆሻሻ ልብስ እጠቡ፣ በልባችሁ እጠቡ። እዚህ በገባችሁበት ቦታ ሁሉ አምላኬ ቆሻሻዬን እጠብ፣ ከአንተ ጋር እንዳልነጋገር ያገደኝን፣ ተአምር በሕይወቴ እንዳይገለጥ ያገደኝን፣ ጸሎቴ እንዳይሰማ ያገደኝን እሱን ቆሻሻዬን እጠብ እጠብልኝ። እንደ አባቶቼ በበረከትህ፣ እንደ አባቶቼ በፍቅርህ፣ እንደ አባቶቼ በመታዘዝ ደምቄ ልመለስ ያላችሁ መጸለይ ያለባችሁ። ትልልቆቹ ደግሞ ልጆቻችሁ እንዲባረኩ፣ መቼም ልጆቻችሁ ይሆናል እዚህ የላኳችሁ፣ እንዲባረኩ ለትውልዳቸው፣ ለእነሱ ብቻ አይደለም። አስፈሪ ጊዜ ላይ ነው። አስተውሉ። እውነቴን ነው። እናቶች፣ አባቶች፣ እህቶች፣ ወንድሞች፣ አስፈሪ ጊዜ ላይ ነው ያለነው። እጅግ በፍጥነት ሰባቱ ኃጢአቶች በፍጥነት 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 እንደ ሰደድ እሳት የተቀጣጠሉበት ጊዜ ላይ ነው ያለነው። ምን ያህል እርግጠኞች ነን ልጆቻችን ነገ እግዚአብሔር ሆነው ማደጋቸው ነው? ሙታን እንዳይሆኑብን፣ አማጽያን እንዳይሆኑብን፣ ነፍሳቸውን ለኩነኔ እንዳይሰጡብን ማን ነው የሚጠብቀው? እግዚአብሔር ካልጠበቀ አይሆንም። ስለዚህ የእኛ ጸሎት ለማን ይተርፋል? ለልጆቻችን። ልጆቻችንን ጠብቅልን እግዚአብሔር። እኔ ያመንኩትን እኔ ያወቅኩትን እንዳይክዱ። እናት ኦርቶዶክስ ሆና ልጅ ሌላ ሃይማኖት ውስጥ ገብቷል እኮ። ግድ የለሽ ሆኗል ሰው ለሃይማኖት። ዘመናዊነት ሃይማኖትን ምን እያደረገው ነው? እየበላው እየበላው ነው። እና ይሄ ዘመን ደግሞ በልጆቻችን ላይ እንዳይሄድ እንዲህ አይነት ቦታ ስንገባ ለትውልድ ስለሚተላለፍ እግዚአብሔር እጅግ የሚገርመኝ ምሕረቴ ስንት ትውልድ ነው ይላል? ንገሩኝ። ምሕረቴ እስከ ስንት? ደግሞ መስክሩ። እንደዚህ ስትባሉ መመስከር ነው። ምሕረቴ እስከ ስንት ትውልድ?
እስከ ሺህ ትውልድ።
ይሄን የምላችሁ እንዲሆንላችሁ ነው። የምትሉት ነገር ይሆንላችኋል። እስከ ስንት ትውልድ? እስከ ስንት ትውልድ? እስከ ስንት ትውልድ?
እስከ ሺህ።
መርገሜስ ቁጣዬ እስከ ስንት ይላል? እስከ ሰባት። ተመልከቱ። ምሕረቱን እስከ 1000 አድርጎ ቁጣውን ግን እስከ ሰባት። ምን አይነት ፍቅር ነው! በቃ ለ1000 ትውልድ ምሕረትን ሰጥቶ ቁጣውን ግን ለሰባት ትውልድ ነው ያደረገው። እና ፍቅር ነው እሱ፣ ፍጹም ፍቅር ነው። በቃላት የሚገለጽ አይደለም። እንደ ዓይኑ ብሌን እኛን ይወደናል፣ ይንከባከበናል። ከየትኛውም ቦታ ብትመለከቱ ያሉት ተፈጥሮዎች በሙሉ ለምድር ነው የሚገብሩት። ፀሐይ ለምድር ትገብራለች፣ ጨረቃ ለምድር ትገብራለች፣ ከዋክብት ለምድር ይገብራሉ። ማ ስላለ ንገሩኝ። ሰው ሰው ስላለ።
ሰው ስላለ።
ሰው የእግዚአብሔር ወኪል ነው። በምድር የሚኖረው ይሄ ሰው የእግዚአብሔር ወኪል ነው። በተፈጥሮ ላይ ስልጣን የተሰጠው ነው። ሰው ስላለ ፀሐይ ትገብራለች፣ ከዋክብት ይገብራሉ፣ ጨረቃ። ያው ጨረቃ ባትኖር መራመድ አንችልም። Gravity በትክክል መስራት አይችልም። ፀሐይ ብዙ ቫይታሚን ትሰጠናለች፣ እጽዋትን ታበስላለች፣ ብዙ ነገር ነው የምትሰራው። ስለዚህ ማ ስላለ? ሰው ስላለ፣ እንደ ዓይኑ ብሌን ስለሚወደን በተለያዩ ነገሮች ከቦን አሁን ሰባት ውቅያኖሶች ምድር ላይ ተነጥፈዋል። እነዚህ ኦክሲጅን የሚረጩ ናቸው። ከፍተኛ የኦክሲጅን መጠን ከየት ነው የሚወጣው? ከውቅያኖስ ነው። ከውስጡ ባለው አልጌ አማካኝነት ከፍተኛ የኦክሲጅን መጠን ወደ ዓለም የሚለቀቀው ከውቅያኖስ ነው። ያለ ምክንያት አይደለም። ሲሰራ ለሰው የሚያስፈልጉ ነገሮችን በሙሉ በዙሪያችን አድርጎ ነው እግዚአብሔር እኛን ምድር ላይ አምጥቶ ያስቀመጠ። ስለዚህ ያለሱ ጠባቂነት እኛ ምንም ነን። ለሺህ ትውልድ ደግሞ ጸሎት አድርገን በአንድ ልብ ሆነን ተሰብረን፣ እኔ ሳስተምር አሁን ልባችሁ ተነክቶ ብትጸልዩ አበቃ፣ ሺህ ትውልድ ምሕረት አገኘ ማለት ነው። እዩ፣ የጠየቀን እኮ እምነት ብቻ። አዎ፣ ሺህ ትውልድ እንደሚማር ማመን መጣን አይደል? እዚህ አዎ ይማራል ብለን እንድናምን ብቻ እኮ ነው የጠየቀን። ያስቸገረን እሱ እኮ ነው። አመፀኛ ልብ ይዘን አያምንም። አምላካችን ሁላችንን የሚታረቀን።
እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለም ሁሉ ለበሰ የማርያምን ሥጋ። እንዲሆነን ቤዛ፣ እንዲሆነን ቤዛ ዓለም ሁሉ ለበሰ የማርያም። የመጨረሻ። ከሰማያት ወረደ፣ ከድንግል ማርያም ተወለደ። ከሰማያት ወረደ፣ ከድንግል ማርያም ተወለደ እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለም ሁሉ ለበሰ የማርያምን ሥጋ። እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለም ሁሉ ለበሰ የማርያም።
ስንሄድ ለምንድን ነው ስጦታ? እንደውም ይህ ስጦታ ቀን ነው። ታላቁ አምላክ ወደዚች ምድር ለእኛ ሕይወት የሰጠን ስለሆነ እኛም ይዘን ብንሄድ በሚል በቋንቋዬነሽ ሚዲያ ቤተሰቦች በኤላኮቴት እንግዲህ ለሶስተኛ ጊዜ መጥተናል። ኤላኮቴት አስጎብኚ ድርጅት ከTWT ጋር በመተባበር እነዚህ ሶስታችን አንድ ላይ ሆነን በመላው ዓለም የሚገኙ ከ30 በላይ ምዕመናን እዚህ ጋር ክርስትና ስማቸው ተጽፏል። ይኸው ይምጣ እንግዲህ ግልጽ እንጂ ለወራውለት ያለውን ማየት አለባቸው። ከ400 በላይ የፍየል ቆዳ የወሰደ ከአንድ ዓመት 6 ወር፣ አንድ ዓመት ከ6 ወር በላይ ነው ጸሐፊዎቹ አቀርቅረው ቁጭ ብለው የጻፉት። ይኸው ወደ 500,000 አካባቢ የሚደርስ በአራት ረድፍ የተጻፈ ነው። ይኸውች እመቤታችን እንግዲህ እልል ብላችሁ አመስግኑ። ክርስትና ስማቸው እዚህ ተጽፏል፣ እዚሁ ይኖራል። ይህን አስረክበናል። እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ይህን መስቀል ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ውለታሽ አይጠፋም ከሀሳቤ።
በዲያቆን ልዑልሰገድ ጌታቸው አሳሳቢነት በቋንቋዬነሽ ሚዲያ ቤተሰቦችና በኤላኮቴት እንዲሁም በTWT ኤጀንት ድርጅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተልሔም ለሚገኘው ኢየሱስ ገዳም አበርክተዋል። ስንቀ ጥምቀቶሙ ይልና ወልደ ሳሙኤል፣ ፍቅርተ ማርያም፣ ወለተ መድኅን፣ ወለተ ሥላሴ፣ ወለተ ኪዳን፣ ወለተ ተክለ ሃይማኖት፣ ወለተ ምሕረት፣ ወለተ ሐና፣ አጸደ ማርያም፣ ወልደ አማኑኤል፣ ጽጌ ማርያም፣ ፍቅረ ማርያም፣ ጽጌ ድንግል፣ ኃይለ ራጉኤል፣ ፍቅርተ ገብርኤል፣ ፍቅርተ ሥላሴ፣ ፍቅርተ ዮሐንስ፣ ፍቅርተ ሚካኤል፣ እህተ ሚካኤል፣ እህተ ጊዮርጊስ፣ ጽጌ ማርያም፣ ምህረተ ኪዳን፣ ልዕልና ገብርኤል፣ ፍሬተ ገብርኤል፣ ወለተ መድኅን፣ ገብረ ማርያም፣ ወለተ ማርያም፣ ገብረ ማርያም፣ ፍቅረ ዮሐንስ፣ ወለተ መስቀል፣ ገብረ ወልድ፣ እህተ ዮሐንስ፣ እሴተ ገብርኤል፣ ገብረ ኢየሱስ፣ ገብረ ኪዳን፣ ወለተ መስቀል፣ ወለተ ሥላሴ፣ ወለተ ሕይወት፣ ወለተ ጊዮርጊስ፣ ተክለ ጻድቅ፣ ወለተ ኪዳን፣ ወለተ ሥላሴ፣ ወለተ ሥላሴ፣ ወልደ ጊዮርጊስ፣ ወለተ ጊዮርጊስ፣ ትርሲተ ሥላሴ፣ ኃይለ ማርያም፣ ፍቅርተ ሥላሴ፣ ጸጋ ዘአብ፣ ሀብተ ገብርኤል፣ ኃይለ መስቀል፣ ወለተ ማርያም፣ እሴተ ማርያም፣ አጸደ ማርያም፣ መጽሐፈ ማርያም ይላል መጽሐፍ። ይህንን እንግዲህ ስልክ ቁጥር ይሄ ነው። ይህ መጽሐፍ በ2014 ዓመተ ምህረት ተጀምሮ በ2017 ዓመተ ምህረት ታኅሳስ 15 ተፈጽሟል ይላል። ወደ